السلام عليكم ورحمة الله وبركاته። ዲና የተከበራችሁ የፋጥማ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት። እንዴት ነው? ለቻናል አዲስ የሆናችሁ ልጆች ቻናልን subscribe በማድረግ ቤተሰብ የሆኑ ብዬ ጠይቃችኋለሁ። ውዶቼ ቪዲዮንም እስከ መጨረሻ ይዩት፣ ይጠቅማችኋል ብዬ ያሰብኩትን ሀሳብ ነው ይዤላችሁ የቀረብኩት ዛሬ። እርግጠኛ ነኝ ትወዱታላችሁ። እና ባለፈው እንደምታውቁት ሳውዲ በጣም ተፈርቶ ነበር እና በዛ አጋጣሚ ከዳር ከሚቀመጥ፣ ከሻንጣ ከሚሆን፣ ከጎማ ሆኖ ይቀድራላ ብንሄድ እንኳ ለማስገባት ይመቻል በማለት ያለውን አንድ አንድ እየተባለ ሲገዛ የነበረ እቃ በጎማ አስገብቼው ነበርና ይህን ይመስላል። ያው እቃውን ላሳያችሁ አይደለም ግን እቃ ትንሽ ካሉ አሁን እንደዚህ አይነት ብረት ድስት ወይ ኒኬሎች እና በነገራችን ላይ በአፍሬ ነው ኢትዮጵያ የሚሸጠው እና በጣም ውድ ነው። እንደዚህ ያሉት ብረት ድስቶች በጣም አሪፍ አሪፍ ብረት ድስት ናቸው። እኔ ስለገዛሁት ነገር ላሳያችሁ አይደለም፣ እንዳልኳችሁ ብዙ ቃል የለውም፣ ግን እንዲሁ ከመቅረት እንዲሁ ስቀሪ የገንፎ ጨላሽ ይባል የለ ያንን ለማለት ነው። ሀፍዳ እንደገና ቴሪም አላስገባልኝ ብሎ ነው፣ የእንጀራ ቴሪ ማለት ነው። እሱን አላስገባልኝ ብሎ ነው። ብረት ድስትና የሀፍዳ ነው፣ የሀፍዳ ክዲያም ማለት ነው። ስንረትብ እናትና ልጁን ስለለያየ ነው። እስከ መጨረሻው የሚጠቅማችሁ ነገር ይኖራል። እዚህ ውስጥ እኔ እንዲያልኳችሁ ምንም አይነት ብጥጣሽ ልብስና የማይጠቅም ልብስ እንደ በፊቱ አላስገባሁም። ያው ثلاجة ፌርሙዝ ማለት ነው። Power bank ገጠር ሰርግ ታድማችሁ ብትሄዱ ሞልታችሁበት ትሄዳላችሁ። 2 ቀን ብታድሩ፣ አንድ ቀን ብታድሩ መብራታችሁ ዘግቶ ቁጭ አትሉም ማለት ነው። ይጠቅማችኋል። Power bank ም በጣም አሪፍ ነው። አባያ የገባውን ወደፊት ታወጣላችሁ። ይሄ طحانة ነው። طحانة ስትገዙ 220 ብላችሁ ግዙ። 110 ቦክ ነው የሚለው፣ አይረባም። የሀገራችንን መብራት 220 ስለሆነ ማለት ነው። እና እዩት እስከ መጨረሻው ተወዱታላችሁ ብዬ አስባለሁ። ይኸው ثلاجة የሻሂና የገሀዋ ثلاجة ትንሽ ትንሽ ናቸው አብዳዎቹ። ከዚህ ከፍ ያለ ከዚህም ዝቅ ያለ ሆኖ አምስት የሚሆነው ቢሆን አሪፍ ነው። ያው እንዲሁ ግን ከሚቀር እንዳልኳችሁ እንዲሁ ከመቅረት ይህን ሳላረገው ብዙ ስመኝ በትንሹስ ቢቀር ተብሎ ማለት የግድ ነው። እና ከሁለት ከሶስት እቃ ደግሞ በየወሩ ደሞዛችንን ስንቀበል ሁለት ሶስት እቃ አንዳንድ ጠገም እቃ ማለት ነው ብንገዛ በአንድ ላይ ከምንገዛ ያግዘናል። እና እንደዚያ እያደረጋችሁ ግዙላችኋለሁኝ። ለህፃን የተገዛ አባያ ነበር ለልጄ ማለት ነው። ያው በዚህ ይሄዳል ብዬ ነበረ፣ ግን አሁን በኪሎ ነው የሚላከው እንጂ ያጥራታል። ትንሽ ናት፣ ቶሎ መድረስ አለበት። ሽርጥ ነው ይሄ። መቼም የማያልቅበት ነገር ቢኖር ሽርጥ ነው። አባያ ይሄ ነገር በጣም ነው ኢትዮጵያ የሚጠቅመው። ይሄ ሶላት ሰጃዳ ምናምን ማለት ነው። እዩት እስኪ የኛ ገንዘብ የሚያልቀው በልብስ ነው፣ በልብስ ነው የሚያልቀው። እና ብዙ ይሄ የኢትዮጵያ ልብስ ነው፣ ኢትዮጵያ ልብስ ነው ማለት ነው። ይቅርታ ግን ልብሱ ጋር ምናምን ተቀላቅሎ ሲረተብ እኮ ልብስና እቃ በጣም ነው የሚከብደው። ግን የግድ ነው። እርስ በርሱ ሲረትቡ ራሱ ማለት ነው። የምነግራችሁ ነገር ከታች እቃውን በአንድ ላይ አታርጉ። እቃውን በአንድ ላይ ማድረጉ እርስ በርሱ እቃና እቃው እንዲተሻሻ ይሆናል ማለት ነው። ከጎማውም ጎን ሳይደርስ በየጎማው በጎንና በጎን ልብስ እያስገባችሁ ከታች ደግሞ እንትን ከታች እንትን እያስገባችሁ አንድ ልብስ ከወደታች ከዛ ትንሽ ልብስ አስገብታችሁ ደግሞ ሌላኛውን እቃ ማስገባቱ አሪፍ ነገር ነው። ያለዚያ እርስ በርሱ እቃው ይፋፋጋል ማለት ነው። ልብሶቹ እነዚህ ቢጃማ ምናምኖቹ ኢትዮጵያ ያስፈልጋል። ያው ካለን ገዝተን ብንሄደው እኮ ችግር የለውም፣ ቆመማጭ ምናምን ነገር ካልሆነ እና የሚቀርም ነገር ካለ ልብ ብዬ አውጥቼ አሁን የሚያስፈልገኝ ብቻ አሳምሬ ረትቤ ለማስገባት ነው ያወጣሁት። እና አይዋቸው በጣም የሚያማምሩም ልብስ አሏቸው። ለኢትዮጵያ የሚሆኑ ሁሉም እጅግ የሙሉ ናቸው ማለት ነው። ይሄ የአልጋ ልብስ ነው። የአልጋ ልብስም በጣም ጠቃሚ ነው፣ ደስ ይላል። የዚህ ሀገር አልጋ ልብስ በጣም ነው ደስ የሚለው። በነገራችን ላይ ሲታራ እዚህ ሀገር እንዲያትገዙ የምነግራችሁ ነገር ሲታራ አትግዙ። እዚህ ኢትዮጵያ ነው የሚያምረው፣ ኢትዮጵያ ነው የሚያምረው። ምርጥ ምርጥ ሲታራ አለ ኢትዮጵያ ማለት ነው፣ መጋረጃ። እና ይሄ ሁሉም የአልጋ ልብስ ነው። ስድስት የአልጋ ልብስ ነው። በጣንያ ይሄ 1 ኪሎ ተግማሽ ነው። ትልቅ ይመስላል ግን ስስ ነው። በቃ የሆነ በጣም ስሶቹም አይደሉም፣ አሪፍ ነው። 1 ኪሎ ተግማሽ ነው። ብዙም ትልቅ አይደለም። እና እንደዚያ እያላችሁ የሚጠቅመንን እቃ እየገዛን ደሞዛችንን በምንቀበል ሰዓት አንዳንዴ ጠገም እቃ እየገዛን የትም ቦታ ብንሄድ የሚጠቅመን ነገር ምን እንደው ታውቃላችሁ? እቃ ነው። እቃ በጣም ይጠቅማል። ወላሂ በሺኢን እየጠለባችሁ ለሹራብ ማድረሽ እየጠለባችሁ አትጣሉ። የሚነቅስ ልብስ እየገዛችሁ ይሄ ልብስ የለውም እያልኳችሁ አይደለም፣ ግን ይጠቅማል ብላችሁ የምትሏቸውን ልብሶች ብቻ ነው መግዛት ያለባችሁ። ግዴታ እኔ ስለተሳሳትኩ ብቻ እናንተም አንቺ እንደ ያረግሽው አይደል ብላችሁ ማድረግ የለባችሁም። እና ተጠንቀቁላችኋለሁኝ። እስከ መጨረሻው ደስ የሚል ነገር ታገኙበታላችሁ ማለት ነው። የዚህ አይነት ልብሶች እኔ በጣም ነው የሚያምሩኝ። ኢትዮጵያም ደስ ይላሉ። እጅግ ሙሉ እኮ ማለት ከቤትም ሰው ቢመጣ ራሱ ምናምን ክፍትፍት አናም ብዙ። ጫማዎቹ ያው እንደምታዩቸው ጫማዎቹ የምን አይነት የኢትዮጵያ በጣም ከአብ ያልሆነ ልብስ፣ ከአብ ያልሆነ ጫማ ብንገዛ አሪፍ ነው። ማለት የተጋነነ እንትን ያልሆነ፣ ከአብ ያልሆነ ጫማ ብንገዛ የተሻለ ነው ማለት ነው። ያው ጫማ የምትረትቡ ከሆነ። በነገራችን ላይ ገና እንትን ስላላለ እንጂ እንትን አለው፣ የስሞ የኢትዮጵያ ሰጃዲያ የሳሎን ምንጣፍ ምናምን ማለት ነው። አይነት ትልቁ 3 ሜትር ሰጃዲያ ያለው ያና ነው። በነገራችን ላይ በጣም አሪፍ ነው። በጣም በጣም ማለት ነው። እኔ ከአሁን በፊትም ስሄድ ሶስት ይዤ ሄጄ ነበር። ሶስት እጄ ነበር እና በጣም ነው የሚጠቅመው፣ በጣም ነው የሚያምረው። ኢትዮጵያ ደግሞ በጣም ውድ ነው። እነዚህ ናቸው የእንትኖቹ ማለት ነው ሰጃዲዎቹ። አንዷ 3 ሜትር የምትሆን አይመስለኝም፣ 2 ሜትር ምናምን ይቺ ቀይዋ ማለት ነው። ይቺ ትንሽ ናት። ያኛው 3 ሜትር ነው፣ ትልቅ ነው። ቀለል ላለ ሳሎን እንትን ከነም ምናምን ካላችሁ 2 ሜትሯን ነው ኢትዮጵያ ሳሎን ሊያስነጥፍ የሚችለው። ምክንያቱም በዙሪያው ሁሉም ከነብ ስታዞሩበት ትንሽ ነው የሚተርፈው ማለት ነው። ፍርሻ የምፈርሹ ብቻ ከሆነ ትልቁን ብታነጥፉ ሙልት አድርጎ ያምራል እና በጣም ነው የሚያምረው ማለት ነው። በጣም ልስልስ ያለ ነው፣ ያምራል፣ ይጠቅማል። ለእንደዚህ ያለው ወጪ ብታወጡበት ደጋግማችሁ ደጋግማችሁ በጣም ነው የሚጠቅመው ማለት ነው። ሀብታዎቹን ያዋቸው እስኪ። እና ለልብስ ለምናምን እንትን ከምንል ለሚጠቅመንን ነገር እያደረግን ወጪያችንን እንቆጥብ፣ የምናወጣበትን ነገር እንወቅላችኋለሁ። ድስቶቹ በነገራችን ላይ ጆሮ ያላቸው ብረት ድስቶች በጣም ነው ኢትዮጵያ የሚጠቅሙት። ለእሳት ይሆናል። የዚህ አይነት ብረት ድስት በእሳት ለሚያበስል ሰው ለእሳት ይሆናል። በክሰል ቤት በሁሉም በቃ በእሳት ሰርተን ከዛ አጥበን በክሰል መጠቀም እንችላለን። ሁሉ ሰው በካረባ ላይ ይጠቀም ይችላል እና ወይ ክሰል ወይ በእሳት ነው ብዙ ጊዜ የምንጠቀመው እና በዛ ለሁሉም ይጠቅማል። ይሄ የሀዲዱ ብረት ድስት፣ ወርቃማው ብረት ድስት የእነዚህን ኪሎቹ አይነት ወይ ብረት ድስት ወይ ማለት ነው ከእሳት መጠር አይችልም።
ራሱ ወጡ ሳይበስል ምስሩ ማለት ነው ይይዛል፣ ቂጡ ይይዛል ማለት ነው። በጣም በቃ በጣም መጥፎ ብረት ድስት ለገንፎ አይሆን ለምን አይሆን ማለት ነው። የዚህን አይነት ብረት ድስት እንዳትገዙ፣ ከባዲያም ቢሆን ጥቅም የለውም። አሁን ያው በቃ ሁሉንም አሳየኋችሁ። እስካሁን እንዳያችሁት ነበር። አሁን እቃዬን እያስገባው ነው ማለት ነው። እየረገጥኩ እየጠቀጠቅኩ እቃውን በቃ እንደዚህ ሁሉንም ልብሶቹን መጀመሪያ አስገብቼ ረግጣለሁ። ከዛ መሀል ላይ ልብሶች እቃዎቹን አስገባለሁ። ልብስ ትንሽ ካስገባሁ በኋላ ረግጠዋለሁ ትንሽ ማለት ነው። በጣም እንደዛ እንደ መጀመሪያው አድርጎ ባይረግጥም ይረግጣል፣ ምንም አይሆንም። ከታችም ልብስ ከላይም ልብስ ስላለው ሳናጠብቅ ትንሽ ብንረግጠው ምንም አይሆንም። ያው ግዛዝ እቃ እስካልገባ ድረስ ማለት ነው። የሚሰበር እቃ እስካልሆነ ድረስ። እና ይሄ በጣንያው ምናምኑን እያስገባሁት ነው ማለት ነው። ይሄ አንደኛው በጣንያ ስንት ነው? 4 ኪሎ በጣንያ ነው። እና እንደዚህ ናቸው። ላስገባ ልሰታትር ዱአ አድርጉም፣ ስራም ፈልጉም። ኢንሻአላህ እንግዲህ ሁሉንም ኸይር አላህ ያርገው። እኛም ካለን በተሻለ ሁኔታ ሆኖ ይሄ እንደዚህ ብሎ ኢትዮጵያ አይሄድም፣ ግን ከመቅረት እንደዚህ ብሎ እንዳይቀር በማለት ነበር ባለፈው የተረታተበውና አሪፍ አሪፍ እቃዎችን ድስት ትልቁ እቃ በትልቁ በእንትን ካልሆነ በስተቀር ይሄ ጎማ አይይዝም። በነገራችን ላይ ጎማው አንድ የትልቁን ሻንጣ ልብስ ከዛ ውጭ አይጨምርም። ጎማ ስሙ ነው ስሙ ነው። ጎማ ምንም የሚይዘው ነገር የለውም። እና ስለዚህ እቃ እንረትባል ብላችሁ የምትሉ ልጆች እንዳትገዙ ጎማ። ጎማ ምንም አይጠቅምም። አሁን እዚህ ውስጥ ማዕሸራ አላወጣሁትም እንጂ አለ ማሸራና ቴሪ።